አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ አላችሁ ወይ? ውድ የምወዳችሁ የማከብራችሁ የቻናሌ ቤተሰቦች፣ ውድ የዜዱ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ይብዛልኝ ውድ የሀገሬ ልጆች። ዛሬም በድጋሜ ተመልሼ መጥቻለሁ። ውድ ቤተሰቦቼ share፣ like ማድረጋችሁን እንዳትረሱ። የዛሬው ቪዲዮ የሚሆነው መልካምነት በምን አይነት ትገልጹታላችሁ? መልካምነት ማለት ጉዳት አለው ወይስ ጥቅም አለው? መልካምነት አንቺ መልካም ብትሆኒ ወይ እኔ መልካም ብሆን ይጎዳኛል ወይስ ይጠቅመኛል በሚለው አብረን ይሄንም ቪዲዮ እስከ መጨረሻው ድረስ እሺ ውዶቼ፣ ልተው ወላ ልቀጥል? እሺ ውዶቼ፣ መልካምነት ከራስ ነው የሚጀምረው እንደሚል ሁሉ መቼም መልካምነት ከራስ ነው የሚጀምረው ነው አይደል የምንለው? መልካምነት ወይ ከአንቺ ወይ ከኔ ነው የሚጀምረው፣ ከነሱ ሳይሆን ማለት ነው። እሺ መልካምነት እኔ መልካም ለሰዎች መልካም ስሆን አጠገቤ ያሉ ሰዎችም መልካም ይሆናሉ ማለት ነው አይደል ውዶቼ? መልካም ይሆናሉ። ስለዚህ መልካም ይሆናሉ፣ መጥፎ ስትሆንም መጥፎ ይሆናሉ ማለት ነው። ስለዚህ መጥፎ ሆኗል ጥሩ ሰው ጠፋ ከማለትሽ ወይም ደግሞ ከማለቴ በፊት እኔ ጥሩ ለመሆን ምን ያክል ራሴን በራሴ እተማመናለሁ፣ እኔ ጥሩ ሰው ነኝ ለማለት ምን ያክል በራሴ እተማመናለሁ የሚለው ነው። ስለዚህ መጀመሪያ እኔ ጥሩ ለመሆን ከሰዎቹ መጥፎ ናቸው ከማለቴ በፊት እኔ መጀመሪያ ራሴ ጥሩ ለመሆን መሞከር አለብኝ ማለት ነው። ስለዚህ ነገ ላይ ውዶቼ፣ ነገ ላይ ህይወት ወዴት እንደምትመራን አናቅም። ስለዚህ የምንሄድበት ቦታ ላይ ሁሉ መልካም ነገር እንዲገጥመን ዛሬ ላይ መልካም ሰው ሆነን መገኘት አለብን። የዛሬ መልካምነታችን የነገ ስንቅ ሆኖም ስለምናገኘው ማለት ነው። ስለዚህ ዛሬ እኛ በሰራነው ነገር፣ ጥሩ በሰራነው ነገር እኛ ነገ ዛሬ ለኛ ነገ ዛሬ መልካም ሆኖ ስንቅ ሆኖ ይቀመጥልናል ማለት ነው። መቼም በዚች ምድር ላይ መጥፎም ብንሰራ ያ መጥፎ ይቆያል እንጂ የሆነ ቦታ ላይ በመጥፎ ነገር ላይ ሊገጥመን ይችላል። ስለዚህ የሰው ልጅ ባለችው ባጭሩ ህይወት ውስጥ ጥሩ ነገር ሰርቶ ለማለፍ ግዴታው ነው ማለት ነው። እኛ ለሰዎቹ እንቅፋት ከመሆናችን በፊት
እንጀራው ሀራም የሚበላው አለ ከዚህ ጋር ለመጣ።
አዎ፣ እሷ እንትን ብላ አላቆሸም።